ወዳጅ ዘመድ ጓደኛ የሚወዱትን ፍቅረኛ ለመጠየቅ ወደ ሀገር ቤት ብቅ ካሉ አሊያም በተለያየ ጉዳይ ከሀገር ከወጡም ለኮቪድ-19 ምርመራ አገልግሎቱ PCL አለሎ። የኢትዮጵያ አየር መንገድ፣ ኤምሬትስና ሉፍታንዛን ጨምሮ በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ በመደበኛ የ24 ሰዓትና የ12 ሰዓት እንዲሁም በአስቸኳይ በፍጥነት የሚደርስ የ4 ሰዓት አስተማማኝ የምርመራ አገልግሎት በቀን ለ24 ሰዓታት በዓላትን ጨምሮ በሁሉም ቀናት አገልግሎት ይሰጣል። በኢትዮጵያ መሃል ሀገር ሸገር አዲስ አበባ እንገኛለን። በሁሉም ቅርንጫፎቻችን ብቅ ይበሉ። በሀገር አሜሪካ መሃል ዋሽንግተን ዲሲ፣ በዴንቨር፣ በአትላንታ፣ በቺካጎና በኦሃዮም ጭምር አለን። ይደውሉ በ0943 64 64 64 ኢትዮጵያ፣ እንዲሁም በአሜሪካ 30 38 56 71 77 ላይ ሃሎ ይበሉን። PCL ላብራቶሪ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ክቡራን አድማጮች፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዲያስፖራዎች ጋር በትናንትናው ዕለት ስብሰባ አድርገው ነበር። በስብሰባው ላይም በርካታ ጉዳዮችን አንስተዋል። በተለይም በቅርቡ እያጨቃጨቁ ያሉ መንግስት ራሱ ኮከብ የሌለው ባንዲራ መያዝ አይቻልም በሚል በጥምቀት በዓል ላይ ከፍተኛ የሆነ ሁከት እንዲነሳ የሚያደርግ መግለጫ ከሰጠ በኋላ በርካቶችን አነጋግሮ ነበር። ጠቅላይ ሚኒስትሩ በዚህ በሰንደቅ ዓላማ ጉዳይ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ፣ በእነ ስብሐት ነጋ ከእስር መፈታት ጉዳይ፣ በወቅታዊ አነጋጋሪ ጉዳዮች ላይ ማብራሪያ ሰጥተዋል። ዝርዝሩን አስደምጣችኋለሁ በጥቂቱ። በሌላ በኩል ክቡራን አድማጮች እንዲሁ በጣም መልካም ዜና ነው ይህ ዜና። ይኸውም እንግዲህ እንደምታውቁት በኢትዮጵያ ውስጥ መኪኖች ሳይቀር ብሔር ተሰጥቷቸዋል በሚል የአንዱ ክልል መኪና ወደ አንዱ ክልል ለመሄድ በጣም ይቸገራል። ምክንያቱም ክልሎች በመኪኖች ታርጋ ላይ የራሳቸውን የሆነ መለያ ያስቀምጣሉ። እንደ አአ፣ ኦሮ፣ አማ፣ ደህ፣ ድሬ የመሳሰሉ መኪኖች ላይ የሚቀመጡ ታርጋ ቁጥሮች ላይ የሚቀመጡ ምህጻረ ቃሎች ከፍተኛ የሆነ ለአሽከርካሪዎችም ከፍተኛ የሆነ ጭንቀት የሚሰጡ ናቸው። የአንዱ ክልል ወደ አንዱ ክልል ለመሄድ። አሁን በተወሰነው ውሳኔና ለፓርላማ በተመራው ረቂቅ አዋጅ ላይ ደግሞ እነዚህ ምህጻረ ቃሎች ፈጽመው እንዲነሱና ታርጋ ቁጥሮችም ኢትዮጵያ ብቻ የሚሉ እንደሆነ ከአንዱ ክልል ወደ አንዱ ክልል በመላው የኢትዮጵያ ጫፍ እንዲሁም የኢትዮጵያን ጫፍ አቋርጠውም ወደ ሌሎችም ሀገራት ሲጓዙ መኪኖች ግራ የሚያጋቡ፣ መንግስታትን ግራ የሚያጋቡ መሆን የለባቸውም። ያው ኢትዮጵያ ውስጥ እንደምታውቁት 10 ክልል አለ፣ 10 አይነት ታርጋ ቁጥር ነው ያለው። ከዚህ ጋር በተያያዘ የተሰማውን መልካም ዜና በተለይም ለአሽከርካሪዎችም በጣም መልካም ዜና አጋራችኋለሁ። እስከ ፍጻሜ አብራችሁን ቆይታችሁ ዝርዝሩን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ፣ አብረን እንከታተለው። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ በእነ ስብሐት ነጋ ከእስር መለቀቅ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በሰንደቅ ዓላማና በወልቃይት መሬት ጉዳይ ወቅታዊ ጉዳዮች ላይ ዝርዝር ማብራሪያ መስጠታቸው ተሰማ። ከዲያስፖራው ማህበረሰብና የተለያዩ ድርጅቶች መሪዎችና ጋዜጠኞች ጋር በትናንትናው ዕለት በጽህፈት ቤታቸው ለ5 ሰዓታት ያክል የቆየ ውይይት አድርገው የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ ውስጥ የተለያዩ አጀንዳዎች በየጊዜው የሚፈጠሩ በየጊዜውም የሚቀያየሩ በመሆናቸው ፖለቲካችን አሳዛኝ ሆኗል። ከአንድ ወር በፊት ወደ ጦር ሜዳ በሄድኩበት ወቅትም ጀግና ሀገሩን ያዳነ መሪ ስባል የቆየው ቢሆንም አንድ ወር ጊዜ ውስጥ ግን ሀገሩን የሸጠ መሪ እስከ መባል ደርሻለሁ ሲሉ መንግስት የህወሓት የሽብር ቡድን መስራቹን አቶ ስብሐት ነጋን ጨምሮ እስረኞችን ለመፍታት የወሰነውን ውሳኔ በሚመለከት በሰጡት ማብራሪያ የስብሐት ነጋ መፈታት ኢትዮጵያ የአፍሪካ ህብረት ስብሰባን እንድታስተናግድ እንዲወሰን ምክንያት እንደሆነ ጠቅሰው ውሳኔው በቀዳሚነት ህወሓትን የሚያስደስት ቢሆንም ነገር ግን በሁለተኛነት ደስታው ለእናንተም ነው ሲሉ የተወሰነው እርምጃም በተለይም የአፍሪካ ህብረት ስብሰባ በኢትዮጵያ እንዳይካሄድ ብቻም ሳይሆን የህብረቱ ዋና መቀመጫ ከአዲስ አበባ እንዲነሳ ሲንቀሳቀሱ የነበሩ አካላትም ጥረት ያከሸፈ እንደሆነ ነው ሊታወቅ ይገባል ያሉትም። ከዚህም ባለፈ የእስረኞቹን ለመልቀቅ መንግስት የወሰደው ውሳኔ አሁን በሚዲያ ልዘረዝርላችሁ የማልችላቸው በርካታ ጥቅሞችን አስገኝቶልናል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የዲያስፖራው ወደ ኢትዮጵያ መምጣትም በቀላሉ የሚታይ አይደለም ሲሉ ኢትዮጵያውያኑ በተደረገላቸው ጥሪ መሰረት በሀገራቸው መገኘታቸው ከሚያስገኘው ዘርፈ ብዙ ጠቀሜታ ባሻገር በቅርቡ አዲስ አበባ ከበባ ውስጥ ናት፣ ኢትዮጵያ ሰላም አይደለችም በሚል ሀገራት ባቀረቡት የሀገራቸው ተመለሱ ጥሪ ሀገር ለቀው የወጡ የተለያዩ ሀገራት ዜጎችም አሁን ላይ ተመልሰው ለመግባት ጥረት እንዲያደርጉ ምክንያት ሆኗቸዋል ሲሉ ከዚህ ቀደም ውጊያችን ከህወሓት ጋር ብቻ ሳይሆን ከውጭ ጣልቃ ገብ ኃይሎች ጋር ነውም ሲሉ ለዚህም ደግሞ የህወሓት የሽብር ቡድን አባላት የሚጠቀሙበት የዋትሳፕ የውጭ ሀገር ቁጥሮችን የተመዘገበበት ሀገርና የትኛው አካል እንዳስታጠቃቸው ሁሉ ሙሉ መረጃ መኖሩን አስረድተዋል። በውይይቱ ላይ ጠቅላይ ሚኒስትሩ በወቅታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የሰንደቅ ዓላማ ጉዳይን አንስተው አስተያየታቸውን የሰጡት ጠቅላይ ሚኒስትሩ የኦርቶዶክስ ቤተክርስቲያንን የየትኛውም ሃይማኖት ተከታይ እንደ ሃይማኖት ብቻ ሊመለከታት አይገባም በማለት የገለጹ ሲሆን በርካታ ታሪኮቿና ሀገርን ያቆሙ በርካታ ገልጠን ያልጨረስናቸው ሀብቶችን የያዘች ቤተክርስቲያን ናት ሲሉ የባንዲራ ጉዳይ በቅርቡ በሚደረገው ሀገራዊ የውይይት መድረክ ላይ የሚነሳ አጀንዳ እንደሆነ በመጠቆም በሰንደቅ ዓላማ ምክንያትም እርስ በርስ እየተደረገ ያለው ብሽሽቅ በአስቸኳይ ሊቆም ይገባል ብለዋል። በዚሁ ሰበብም በሰዎች ላይ የሚደርሰው እንግልትና የሚፈጸመው ድብደባና ስቃይ በአስቸኳይ ሊቆም እንደሚገባ ጠቅላይ ሚኒስትሩ ማሳሰቢያ ሰጥተዋል። በመጨረሻም በቅርቡ እንደሚካሄድ በተነገረለት በዝግጅት ላይ እንደሆነም በተጠቆመው ሀገራዊ ውይይት መድረክ ላይ የኔ ስልጣን መልቀቅ ጠቃሚና አስፈላጊ ከሆነ የሀገሩን ጥቅም ለመጠበቅ ካለምንም ማመንታት ከስልጣን እወርዳለሁ ያሉት ጠቅላይ ሚኒስትሩ በቅርቡ የሚከናወኑ ብሔራዊ መግባባት አጀንዳው ያደረገው ውይይት ላይ የሚነሱ ሐሳቦችና የውሳኔዎችም የሚሰጥባቸው ጉዳዮች በከፍተኛ ትኩረት የሚተገበሩ ስለመሆናቸው ቃል ገብተዋል። ጠቅላይ ሚኒስትሩ በቅርቡ በተከበረው የጥምቀት በዓል ላይ አረንጓዴ፣ ቢጫ፣ ቀይ ባንዲራ ኮከብ የሌለውን መያዝ አይቻልም በሚል መንግስት የሰጠውን መግለጫ በሚመለከት ነው ጠቅላይ ሚኒስትሩ እንዲህ አይነት ነገር በአስቸኳይ ሊቆም ይገባል፣ አላስፈላጊ ብሽሽቅ ነው፣ ጉዳዩ በቅርቡ የሚነሳ በመሆኑ ተወያይተንበት የሰንደቅ ዓላማ ጉዳይ አንድ ውሳኔ ላይ ይደረሳል ማለታቸው ነው ከዝግጅቱ ተሳታፊዎች የተገኘው መረጃ የሚያመላክተው። በሌላ ዜና በተሽከርካሪ ታርጋ ቁጥር ላይ የሚሰፍሩ እንደ አአ፣ ኦሮ፣ አማ፣ ደህ ያሉ ሌሎችም የክልል 12 የክልልና የከተማ አስተዳደሮችን የሚወክሉ ምህጻረ ቃሎች ከተሽከርካሪዎች ታርጋ ቁጥር ላይ ሊነሱ መሆኑ ተሰማ። የሚኒስትሮች ምክር ቤት ባሳለፍነው ሐሙስ ጥር 12 ቀን 2014 ዓመተ ምህረት ባካሄደው አራተኛ መደበኛ ስብሰባ የክልል መለያ ምህጻረ ቃሎች በተሽከርካሪዎች ሰሌዳ ላይ በአስቸኳይ እንዲነሳ የሚያደርግ አዲስ ረቂቅ አዋጅ ጸድቆ ለፓርላማው ተመርቷል። ምክር ቤቱ የተወያየበት ረቂቅ አዋጅም ከተሽከርካሪ መለያ መመርመሪያና መመዝገቢያ አዋጅ ጋር በአባሪነት ተያይዞ ያለውን ሰንጠረዥ ይሽረዋል። በዚህ ረቂቅ አዋጅ የሚሻረው ሰንጠረዥም የተሽከርካሪ መለያ ቁጥር፣ ሰሌዳ አይነቶችና ምልክቶች በዝርዝር የደነገገ ሲሆን እንደ ተሽከርካሪዎቹ አገልግሎት የሚኖራቸው ቀለምና መለያን ያስቀምጣል ሰንጠረዡ። ከዚህ በተጨማሪ ሰንጠረዡ እንደ አአ፣ ኦሮ፣ አማ፣ ደህና ሌሎችም 12 የክልልና ከተማ አስተዳደሮችን የሚወክሉ ምህጻረ ቃሎችን ከታርጋ ቁጥር ላይ ዘርዝሮ ተሽከርካሪዎቹ እንደተመዘገቡበት ክልል ወይም የከተማ አስተዳደር ሰሌዳቸው የሚያዝ እንደሆነ ይገልጻል። የትራንስፖርትና ሎጂስቲክስ ሚኒስቴር አሁን ያዘጋጀው የመንገድ ትራንስፖርት አዋጅ ይህንን አሰራር በማስቀረት ወጥነት ያለው ብሔራዊ የተሽከርካሪ ሰሌዳ አሰራር ለመዘርጋትም አልሟል። በሚኒስትሩ የሕግ አማካሪ አቶ አበጀ ማሞ ለሪፖርተር ጋዜጣ እንደተናገሩት ከሆነ ለተወካዮች ምክር ቤት የተመራው ይኸው ረቂቅ አዋጅ ከጸደቀ በኋላ የክልል መለያ የያዙ ተሽከርካሪ ሰሌዳዎችም ተግባራዊ የሚሆኑት አዲስ ብሔራዊ ሰሌዳ ይፋ እስኪደረግ ብቻ ነው ብለዋል።
እንደ አማካሪው ገለጻ ኢትዮጵያ ባለፈው ዓመት የፈረመችው እንደ አውሮፓውያን አቆጣጠር በ1968 የቬና የመንገድ ትራንስፖርት ኮንቬንሽን ፈራሚ ሀገሮች ብሔራዊ ደረጃን የያዘ መለያ በሀገሮች ውስጥ ለሚገኙ ተሽከርካሪዎች እንዲሰጡ ያዛል። ይሁንና የተሽከርካሪ መለያ መመርመሪያና መመዝገቢያ አዋጅ ላይ የተቀመጠው አሰራር ክልሎች የየራሳቸው መለያ የያዘ ሰሌዳ እንዲሰጡ እንጂ ወጥነት ያለው ሀገር አቀፍ የተሽከርካሪ ሰሌዳ ተግባራዊ እንዲደረግ አይፈቅድም ብለዋል። አክለውም ማብራሪያቸውን ሲሰጡ ተሽከርካሪ ዓለም አቀፍ ቁስ ነው። አንድ መኪና ከዚህ ተነስቶ ኬንያም ሆነ ሱዳን ሲሄድ የሀገሮቹ መንግስት ግራ ሊገቡ አይገባም ያሉት አቶ አበጀ ኢትዮጵያ ውስጥ በቅርቡ ተግባራዊ የሚደረገው የሰሌዳ አይነት ግን የሚገልጸው ተሽከርካሪውን ብቻ እንደሆነ አስረድተው ኢትዮጵያም በዓለም አቀፍ ደረጃ ያስመዘገበችው የተሽከርካሪ ሰሌዳ መለያ ETH ወይም ET የሚል መሆኑን አቶ አበጀ አስረድተው ይሁንና አሁን ባለው አሰራር መሰረት ይሄ መለያ ያለበት የተሽከርካሪ ሰሌዳ የሚያገኙት ንብረትነታቸው የፌዴራል መንግስቱ የሆኑ ሁለት ወይም ከዚያ በላይ የሆኑ ክልሎችን የሚያገናኝ የመንገድ አገልግሎት የመንገድ ማመላለሻ ስራ ላይ የሚሰሩ ከባድ ተሽከርካሪዎች ብቻ ናቸው ብለዋል። በሚኒስትሮች ምክር ቤት የጸደቀው ይሄ አዲሱ ረቂቅ አዋጅ የክልል መለያ ሰሌዳዎች ላይ እንዲኖር የሚያዘው አባሪ እንዲሻር የሚያደርግ በቀጣይም የሚኖረውን የሰሌዳ አይነትም የሚደነግግ ምን አይነት ሰሌዳ ይደረግ የሚለውም ከአዋጁ መጽደቅ በኋላ በሚደረግ ጥናት የሚወሰን መሆኑን ያብራሩት የሕግ አማካሪው ሰሌዳው ግን የኢትዮጵያ ሰሌዳ እንደሚባል አስታውቀዋል። አቶ አበጀ አሁን ባለው የሰሌዳ አሰራር ምክንያትም ተሽከርካሪዎች ከክልል ወደ ክልል ሲንቀሳቀሱ ስጋትና ፍራቻ በውስጣቸው ሊፈጥር እንደማይገባ ገልጸው አሁን ባለው የሀገሪቱ ነባራዊ ሁኔታ ይህንን አይነቱን ችግር መፍቻ አንዱ መፍትሄ ብሔራዊ ሰሌዳን በተግባር እንደሆነ አስረድተዋል። ይሁንና የተሽከርካሪ ሰሌዳ ከየት እንደወጣ ወይም የት እንደተመዘገበ የሚገልጽ መለያ ሙሉ ለሙሉ ይቀየራል ማለት እንዳልሆነ የሕግ አማካሪው ጠቁመው ነገር ግን ወደፊት የሚወጣው አዲስ አተገባበር ሰሌዳው የወጣበትን ቦታ የሚገልጸው መለያ የሚቀመጥለት በተቻለ መጠን የትራፊክ ፖሊሶችና የትራፊክ ተቆጣጣሪዎች ብቻ ለይተው እንዲያውቁት በሚያስችል መንገድ ብቻ ነው ብለዋል። ረቂቅ አዋጁም በውስጡ ስለ ሽግግር ጊዜ የሚያትት አንቀጽ እንዳለው ያስረዱት አቶ አበጀም በዚህ መሰረትም በሚኒስትሩ የሚከናወነው ጥናትም ተጠናቆ አዲስ አሰራር እስኪተገበር ድረስ ነባሩ አሰራር ተግባራዊነቱ እንዲቀጥል ያዛል ብለዋል። አዲሱ አሰራር በተግባር ሲጀመርም የክልሎች በአዲሱ አሰራር መሰረት የተሽከርካሪ ሰሌዳዎችን መስጠት እንደሚቀጥሉ ተናግረዋል። የመንገድ ትራንስፖርት ረቂቅም ከዚህም በተጨማሪ ለውጦች በውስጡ የያዘ ሲሆን አንደኛው ጉዳይ የአዲስ አበባና የድሬዳዋ ከተማ አስተዳደር ትራንስፖርት ቢሮዎችን የሚመለከት ነው። የቀድሞ ገዢ ፓርቲ ኢህአዴግ በ1997 ዓመተ ምህረት ምርጫ በአዲስ አበባ ከተሸነፈ በኋላ አዲሱ ፓርላማ ከመግባቱ በፊት ያወጣቸው ህጎች እንደነበሩ የሚያስታውሱት አቶ አበጀም ከነዚህ ህጎች መካከል የትራንስፖርት አዋጅ አንዱ መሆኑን አስረድተው በዚህም የወጣው አዋጅ የአዲስ አበባና የድሬዳዋ ከተማ አስተዳደሮች የትራንስፖርት ቢሮዎች ተጠሪነታቸው ለፌዴራል መንግስቱ ሆኖ ራሳቸውን የቻሉ ቢሮዎች ሳይሆኑ ቅርንጫፍ እንዲሆኑ የሚያዝ ነበር። አሁን ግን የተዘጋጀው ረቂቅ አዋጅ ይህንን ህግ ሽሮ የከተማ አስተዳደሮቹ ትራንስፖርት ቢሮዎች ራሳቸውን ችለው የከተማ አስተዳደሩ አንድ መዋቅር እንዲሆኑ ያደርጋልም ብለዋል። አሁን የሚንቀሳቀሱት መኪኖች በአጠቃላይ የክልል መለያ በመያዛቸው ሰዎች ከክልል ወደ ክልል አቋርጠው ለመሄድ ከሀገሪቱ ሰላምና አጠቃላይ ነባራዊ ሁኔታ አንጻር ከፍተኛ መጠራጠርና ስጋትን የሚፈጥር በመሆኑ በርካታ አሽከርካሪዎች ሲናገሩና ቅሬታ ሲያሰሙ የነበረ ሲሆን በተለይም ያለፈው የአሸባሪው የህወሓት ቡድን አገዛዝ በስልጣን በነበረበት ወቅት ለመኪኖች ሳይቀር ብሔርን ለግሷል በሚል ከፍተኛ የሆነ ተቃውሞ የሚነሳባቸው ወይም በጥርጣሬ የሚመለከቷቸው እነዚህ የመኪና ታርጋዎች አሁን ላይ በቅርቡ እንደሚሻሩ የተነገረ ሲሆን በአዲስ አይነት አሰራርም እንደሚመጣ ተነግሮለታል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው ሁለት አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።